የዛሬው ደግሞ የሚገርምና የሚያስደንቅ ጸጉሬን በአንድ ጊዜ የቀየረልኝ፣ እንዴት እንደሚያለሰልስ፣ እንዲሁም ደግሞ ሽበታችን ላለብን፣ ጸጉራችን ቡናማ ለሆነ፣ ለሚበጣጠስ፣ ደረቅ ለሆነ፣ ጫፉ መንታ ለሚሆን፣ ለሚሰነጣጠቅ በጣም አሪፍ የሆነ፣ ለልጅም ለአዋቂም የሚሆን ቆንጆ የሆነ የጸጉር ማስክ ይዤላችሁ መጥቻለሁ። ሰላም ውዶች፣ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ እዚህ ጋር እንደምታዩት ጸጉሬ ልታጠብ ነው። እንደምታዩት ይኸውላችሁ እና ያዘጋጀሁት ማስክ ይሄን ይመስላል። እዚህ ጋር ደግሞ የምጨምረው ባለፈው የተጠቀምኩት ከታች አለላችሁ። እንዴት እንደወደድኩት ይሄን ቅባት በጣም ነው የወደድኩት። እኔ ብቻ ሳልሆን ጓደኛዬ ራሱ በጣም ነው የተመቻት እና ለጸጉራችሁን በቃ ልስልስ ነው የሚያደርግላችሁ እና እንደዚህ አድርጌ ጠቅልላ አደርገዋለሁ። ቪዲዮውን እናንተ እስከ መጨረሻው ጸጉራችንን ያለማቋረጥ ያሳድግልናል፣ ያዳብርልናል፣ ያወፍርልናል። በጣም ነው የተመቸኝ። እዚህ ጋር እንግዲህ በመጀመሪያ ደረጃ የሚያስፈልገን ጥቁር አዝሙድ ነው። ጥቁር አዝሙድ እንግዲህ ለሽበት እንዲሁም ደግሞ ራስ ምታት ላለባችሁ፣ ጸጉራችሁ እንዳይበጣጠስ፣ ጥሩ color እንዲኖረው፣ እንዲያድግ ይረዳዋል እና ጸጉራችን እንዲፋፋልን። እና እዚህ ጋር ሌላኛው ግብአቴ ደግሞ ተልባ ነው። ተልባ ሁልጊዜም እንግዲህ እኔ ለፊቴም ለጸጉሬም ለሁሉም ነገር በቃ ባለውለታዬ ነው። በጣም የምወደው፣ በምግብ መልኩ ራሱ በጣም ነው የምወደው እና የሚመቸኝ ማለት ነው። እና እዚህ ጋር እንግዲህ 2 ማንኪያ ነው የተጠቀምኩት። ያው ጥቁር አዝሙድ 2 ማንኪያ፣ ተልባ ደግሞ 3 ማንኪያ ነው የተጠቀምኩት። ሌላኛው እንግዲህ አብሽ ነው። አብሽ ደግሞ 2 ማንኪያ ተጠቅሜያለሁ። አብሽ ለጸጉራችን በጣም ወሳኝ የሆነ ነው። ጸጉራችን እንዲያድግ፣ እንዲፋፋልን፣ እንዲሁም ደግሞ ለሚበጣጠስ ሽበት ላለብን፣ ጸጉራችን ወፍራም እንዲሆንና ልስልስ ያለ ጠንካራ የሆነ ጸጉር እንዲሆን ይረዳናል። እዚህ ጋር ደግሞ ተመሳሳይ ሩዝ ነው የተጠቀምኩት። ሩዝ እንደምታውቁት ጸጉር ያሳድጋል፣ ጸጉር ግን ያከረድዳል እንጂ። ነገር ግን እነኚህ ግብአቶች በሙሉ አንድ ላይ ሲሆኑ ጸጉራችን አለስልሶና ቀጥ ብሎ ነው እንትን የሚልልን። እዚህ ጋር እንግዲህ እኔ የተጠቀምኩት ውሃው የዝንጅብልና የሮዝመሪ ውሃ ነበረኝ፣ እሱን ተጠቅሜያለሁኝ ማለት ነው። እና በዚሁ አጋጣሚ ደግሞ እየሰራ እንደ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like እያደረጋችሁ፣ share እያደረጋችሁ መልካም አስተያየት ለምትሰጡኝ፣ ለምታበረታቱኝ አመሰግናለሁኝ። እንግዲህ እዚህ ጋር እንደምታዩት እሳት ላይ ጥደዋለሁኝ። ውሃ ጨምርበታለሁ የሚበቃኝን ያህል። ነገር ግን ቀስ እያልኩ ነው የማበስለው። ያው እንደምታውቁት ሁሉም የተጠቀምኳቸው ግብአቶች እንትን ናቸው፣ ይይዛሉ ማለት ነው ወደ ስር። ስለዚህ እጃችሁን ማንሳት የለባችሁም ከእሳቱ ላይ ማለት ነው። እና እንዴት አባቱ የሆነ ተቀብቸው ራሱ ስታጠበው ይህ በቃ እንዴት ነው የሌላ ሀገር ጸጉር፣ የሌላ ሀገር ዜጋ ጸጉር ነው የመሰለኝ። ቀጥ ብሎ ነው የሄደው። በቃ ስታበጥሩት እንዴት ልስልስ እንደሚል የጸጉሬ ልስላሴ፣ የጸጉሬ ከረሩ ማማር ደግሞ ልዩ ነው የሆነው። እና በእርግጠኝነት ጸጉራችን እንደዚህ ቢያንስ እንኳን በሳምንት አንድ ጊዜ ይሄንን ውህድ፣ ያው እንግዲህ እኔ በሳምንት አንዴ ነው ጸጉሬ የምታጠበው። በሳምንት አንድ ጊዜ፣ ሁልጊዜም ቢሆን በወር አራት ጊዜ እንጠቀመዋለን ይሄንን ውህድ። በሳምንት አንድ ጊዜ እንግዲህ ስንታጠብ ስንታጠብ ማንኛውንም በቃ የሚመቸንን ያለንን ግብአት እያደረግን ብንታጠብ ፀጉራችንን የማያድግ ፀጉር የማይቀየር የለም። ማንኛውም ቢሆን ተተንከባከብ ነው ይቀየራል ማለት ነው። እና እዚህ ጋር እንግዲህ እንደምታዩት በደንብ እያደረግኩኝ እጄን እንደዚህ ሳላነሳ በደንብ አማስለዋለሁኝ። ያው ውሃ ቀስ እያልኩ እየጨመርኩ እያበሰልኩኝ ለ10 ደቂቃ ያህል አብስየዋለሁኝ። እናንተም እንደ እሳታችሁ መጠን ለ5 ደቂቃም ሊሆን ይችላል። እንዲሁም ደግሞ ከዛም በላይ ማቆየት ትችላላችሁ። ነገር ግን ያው ሁሉም የተጠቀምኳቸው ግብአቶች ቶሎ የሚበስሉ ናቸው። ቶሎ ወደ ጀሊነት የሚቀየር ነው እና በሁለት አይነት መንገድ ነው የምንሰራው። በነገራችን ላይ ይህንን ውህድ እናንተ ቪዲዮን ብቻ በትዕግስት እውት፣ በእርግጠኝነት ትጠቀማላችሁ። እና እንዲሁም ደግሞ ፀጉሬ ይደርቃል፣ ከፊት ለፊቱ ይበጣጠስብኛል፣ ምን ላደርግ ላላችሁኝ፣ ይህ እንግዲህ baby hair ለማውጣት ይሄ ይጠቅማል። እንዲሁም ደግሞ ፀጉራችሁ ጫፉ ለሚደርቅ፣ ለሚበጣጠስባችሁ፣ እንዲሁም ጭቃ ቅባት አለ ከስር በባልዚን የሰራው ከቁርንፍድ ጋር እንዲሁም ደግሞ በካሮት የሰራሁት አለ። ከስር የሰራኋቸው ቪዲዮዎች ላይ ስላሉ እዛ ጋር ገብታችሁ ማየት ትችላላችሁ ማለት ነው። እና እንደዚህ አድርጌ እንደምታዩት እየተንተከተከ ነው። አሁን እንግዲህ ከ10 ደቂቃ በኋላ በእርግጠኝነት 5 ወይም 10 ከዚህ በላይ አይበልጥም። እንደዚህ አድርጌ ማጥለያ አዘጋጅቻለሁኝ። እኔ እንግዲህ ሁልጊዜም ቪዲዮ ስታዩት እንደዚህ አይነት ጀሊዎች ስሰራ በእንደዚህ አይነት ነው ማጥለያዬ። የብረት ቢሆን አሪፍ ነው። አንደኛ አይዝግባችሁም፣ ሁለተኛ ደግሞ በቶሎ ነው እንትን የሚልላችሁ ማለት ነው የሚያወርድላችሁ። እንደዚህ አድርጋችሁ በጨርቅ መጠቀም ትችላላችሁ። ግን ጨርቅ ለምሳሌ እንደዚህ ትኩሱን እንትን ለማለት በጣም ከባድ ነው፣ ያቃጥለናል ማለት ነው። እና እንደዚህ አድርጌ ጀሊውን ብቻ ነው የሚያስፈልገን። እንደዚህ ታደረግኩት በኋላ ያንን እንግዲህ ጥሬውን እንትን አንለውም። እንደምታዩት በጣም ጥቁር ነው፣ ደስ ይል ነበር ሽታው ራሱ። በዚያው አጋጣሚ ቁርንፍድ ራሱ መጠቀም ትችላላችሁ ሳልነግራችሁ ማለት ነው። እና እዚህ ጋር እንግዲህ ያንን ጀሊው እንደዚህ ወደ ጎን አድርገን እዚህ ጋር ደግሞ ጥሬውን ምን እናደርጋለን? ፍሬውን ማለት ነው የቀረንን። እዚህ ጋር እንደምታውቁት እኔ የሩዝ ውሃ እንትን ሩዝ ሳጥብ ማለት ነው እሱን አስቀምጣለሁኝ ልታጠብ ስል ወይም ደግሞ እንደዚህ ውህዶች የምሰራ ከሆነ የሩዙን ውሃ ምሳ ስሰራ እጥብ አድርጌ ጣቢውን አስቀምጠዋለሁ ማለት ሁለት ጊዜ ሶስት ጊዜ ታጠብኩት በኋላ ማለት ነው። የእሱ ውሃ ነው እዚህ ጋር የፈጨውበት። ከዛ እዚህ ጋር እንግዲህ እንደምታዋት ከረጢት አለችኝ። ግን እናንተ ሌላ ካልሲ ነገር ወይም ደግሞ ነጠላ ነገር ካላችሁ አሪፍ ነው። ይሄ በጣም አሪፍ ነው፣ ጥቅጥቅ ያለች ናት። ነገር ግን ምንድነው ለእንደዚህ አይነት አይሆንም፣ በጣም ጉልበት ይጠይቃል ማለት ነው። እና እንደዚህ አድርጌ ያንን ጥሬውንም ፍሬውን ማለት ነው የቀረውን እሱንም ሳንጥለው እንደዚህ ጭምቅ አድርገን ምን እናደርገዋለን ውህዳችን ላይ እንጨምረዋለን ማለት ነው። ጀሊው ላይ ቅድም ያዘጋጀነው ላይ እንደምታዩት ጀሊውም እንደዚህ አድርጎ በደንብ አድርጎ ወፍሯል ማለት ነው። ተቅድሙ የበለጠ ከቅድሙ ቀዝቃዛ በሆነ ጊዜ በጣም ቀጭን ነበረ። አሁን ወፍሯል የበለጠ ማለት ነው። እና እንደዚህ አድርገን እንቀለቅለዋለን። በቃ ይህንን ለልጆች በተለይ ብትጠቀሙላቸው በጣም አሪፍ ነው። እዚህ ጋር እንግዲህ ሌላኛው ግብአት እንግዲህ ቡና እኔ ሁልጊዜም ቢሆን ከፀጉር ውህድ ላይ አለየውም። ለምንድን ነው? ፀጉራችንን ከረር እንዲኖረው ደግሞ ፀጉራችንን ያለማቋረጥ ያሳድግልናል። ለሽበት ፀጉራችን እንዲነቃቃ የደም ዝውውራችን እንዲንቀሳቀስ ስለሚያደርገው በዛ ሰዓት ምን ይሆናል? ፀጉራችን ያድጋል። እንዲሁም ደግሞ ሽታው በጣም ነው ደስ የሚላችሁ። በቃ ተቀብታችሁ ደስ ይላችኋል። እንዲሁም ፀጉራችሁ በጣም ነው የሚያምረው ከረሩ እና ብዙዎቻችሁ ጽፋችሁልኛል። ከዚህ በፊት ተጠቅሜው በጣም አሪፍ ነው ብላችሁኛል ማለት ነው። እና እንደዚህ አድርጌ እንደምታው በእንደዚህ ሁኔታ በጣም ነው የሚያምረው። ቸኮሌት ነው የመሰለው። ነገር ግን እኔ አሳድሬዋለሁ ለ24 ሰዓት ነው፣ ከ24 ሰዓት በላይ አሳድሬዋለሁኝ። በማግስቱ እንግዲህ ነገ ልታጠብ ነው ዛሬ የሰራሁት ማለት ነው። እንደምታዩት በማግስቱ ስታዩት ይኸውላችሁ ውፍር ብሎ አንሶ ነው ያገኘሁት። ይኸውላችሁ አሁን እየተጣጠብኩኝ ይቅርታ እየተቀባውኝ ያሳያቸዋለሁኝ ማለት ነው። እና እዚህ ጋር እንደምታዩት ይኸውላችሁ ይዤው መጥቻለሁኝ። ያው ፀጉሬን ተሰርቼ ነበረ። እንዲሁም ደግሞ ይሄንን ቅባት ተቀባው በ3 ቀን ሆኖኛል። ፀጉሬን እንዴት አባቱ ልስልስ እንዳደረገው በቃ እንዴት አባቱ እንደተመቸኝ። ነገር ግን ትንሽ በቃ ትንሽ ምንድነው እንትን ያለው ሽታ ዘይት ዘይት ይላል። ከዛ ውጭ በጣም አሪፍ ነው። በቃ እንዴት አባቱ ልንገራችሁና ሰርታችሁ ተጠቀሙ። በእርግጠኝነት ትወዱታላችሁ። ከስራ አለላችሁ። እንደዚህ አድርጌ ያው ቅባቱን ጨምሬ እየተቀባውኝ በደንብ አድርጌ ከስር ከስር እየቀባውኝ እንዴት እንደምቀባው ስንት ሰዓት እንደማቆየው ተከታተሉኝ ማለት ነው። እንደዚህ ከፍየዋለሁኝ። አንድን ውህድ ስንጠቀም በነገራችን ላይ ከቆዳው ቢሆን አሪፍ ነው። ምክንያቱም ደም ስራችን ምክንያቱም የምንጠቀማቸው ውህዶችም ሆነ ቅባቶች፣ ግብአቶች ከስር ቆዳችን ላይ ሲደርሰው ምንድነው ቆዳችን ላይ ፀጉራችን እንዲያድግ ደግሞ ቆዳችን ንጹህ እንዲሆን ይረዳዋል። ማለት ቆዳችን ንጹህና እንዲሁም ደግሞ ጠንካራ ከሆነ ከፋፋ ምንድነው ፀጉራችንን ያሳድገዋል ማለት ነው። ሁልጊዜም ቢሆን ምን ላይ ነው መቀባት ያለብን? ከስር ቆዳችን። ከዛ በኋላ ደግሞ ወደ ጫፉ እንሄዳለን ማለት ነው። ሻምፖም ስንጠቀም ቅባትም ስንጠቀም እንደዚህ ብናደርግ በጣም አሪፍ ነው። ፀጉራችን የበለጠ እንዲያድግና ከስር ያሉ ሊያድጉ እንትን ያሉ ራሱ አጫጭሮቹ እኩል እንዲሄዱ ይረዳዋል ማለት ነው። ከስርም እንግዲህ ፀጉራችን የበፊቱ ያረጀው እየተነቀለ ከስር ይተካል። ሁልጊዜም ቢሆን እንደዚህ በተንከባከብነው ቁጥር ማለት ነው። እና እነኛ እንዲያገኝ እና አዲስ የሚበቅለው ፀጉራችን ጥቅሙን እንዲያገኘው እንደዚህ እየከፈልን እየከፈልን እንደምታዩት እኔ በአራት ቦታ እንደዚህ እየከፈልኩ ነው የምቀባው ከስር እንደምታዩት። ነገር ግን ይኸውላችሁ ጫፉ ገና አልተዳረሰም። ያው አንድ ዙር እንደዚህ ስሩን እቀባዋለሁ። ከዛ እንደገና ደግሜ ደግሞ ጫፉን እቀባዋለሁኝ አበጥሬ እንዲሁም ደግሞ ማስያጅ አድርጌ እንትን እላለሁኝ ማለት ነው። እንደምታዩት እንደዚህ አበጥሬው ማስያጅ አድርጌ ጨርሼ በደንብ አድርጌ መጥቼላችኋለሁኝ። እንግዲህ ይሄንን እንደዚህ ጥቅልል አድርጌ ለአንድ ሰዓት ነው ያቆየሁት እኔ። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮውን ተወደዳችሁ like፣ subscribe ማድረግ አትርሱ። ከአንድ ሰዓት በኋላ መታጠብ ትችላላችሁ ማለት ነው በፌስታል። እንዲሁም ደግሞ ያው እንደዚህ በሙቀት በነገራችን ላይ በጣም ወደ እየቀለጠ ነበረ ወደ ውስጥ በቃ እንደ ቅቤ ደስ የሚል ነበረና ቻው፣ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ።